ጤና ይስጥልን የቻናላችን ተከታታዮች፣ ለሰዓቱ ያልናቸውን መረጃዎች እንደሚከተለው ወደ እናንተ ማቅረብ እንጀምራለን። በቅድሚያም ታፍኖ የነበረው ጋዜጠኛ ጎበዜ ሲሳይ ቤቱ ተመልሷል። ስለ ሁኔታው ምን ይላል? በመረጃችን እናደርሳችኋለን። የወያኔ ሰዎች በመቀሌ የሚገኙ መጋዘኖችን እየዞሩ ጣራቸው ላይ UN የሚል ጽሁፍ እየጻፉባቸው ነው። ለምን ይህንን ያደርጋሉ የሚለውም የመረጃችን አካል ነው። ባልደራስ የሀገራዊ ፓርቲ የፊርማ ንቅናቄን አጠናክሮ ቀጥሏል። በእስር ላይ የሚገኘው የባልደራሱ ስንታየሁ ለማም መታመሙ እየተገለጸ ነው። በሌላ በኩል የባልደራስ ፕሬዝዳንት እስክንድር ነጋ በዋሽንግተን ዲሲ ጋዜጣዊ መግለጫ ሰጥቷል። እባካችሁ ፋኖን አትንኩት የሚል ጠንካራ መልእክት አስተላልፏል። አቶ ታዬ ቦጋለ በበኩላቸው ወያኔና ሸኔ ከምድረ ገጽ ሳይጠፉ የሀገር መድህን የሆነው የፋኖን መደራጀት የሚጻረር ሁሉ ጸረ ኢትዮጵያዊ ነው ብለዋል። እነዚህና ሌሎች መረጃዎችን በቆይታችን ወደ እናንተ እናደርሳችኋለን። አብራችሁን ሁኑ። በቅድሚያም ታፍኖ የነበረው ጋዜጠኛ ጎበዜ ሲሳይ ወደ ቤቱ ተመልሷል። ስለ ሁኔታው ምን ይላል የሚለውን እንይ። ጋዜጠኛው በፌስቡክ ገጹ እንደጻፈው ከኢድ አልፈጥር አንድ ቀን ቀደም ብሎ የመከላከያ ሰራዊት አባላትና የብሔራዊ መረጃና ደህንነት አገልግሎት በአጥር ዘለው አፍነው ከወሰዱኝ በኋላ አሁን ከምሽቱ 3 ሰዓት ዓይኔን በጨርቅ አስረው ቤቴ በር ላይ ጥለውኝ ሄደዋል። እስከ ዛሬ የት እንዳቆዩኝ ግን አላውቅም። በጤናዬ ላይ ግን የደረሰ ነገር የለም ብሏል። ጋዜጠኛ ጎበዜ ሲሳይ ትናንት ምሽት ከ3 ሰዓት በኋላ በፌስቡክ ገጹ እንዳሰፈረው የወያኔ ሰዎች በመቀሌ የሚገኙ መጋዘኖችን እየዞሩ ጣራቸው ላይ UN ወይም የተባበሩት መንግስታት ድርጅት የሚል ቃል እየጻፉባቸው መሆኑን ከመቀሌ እየወጡ ያሉ መረጃዎች እያመላከቱ ነው። መረጃ ምንጮች እንደሚናገሩት ከሆነ በእነዚህ መጋዘኖች ውስጥ ተሽከርካሪዎችን እና የጦር መሳሪያዎችን እየደበቁባቸው እንደሆነም ይገመታል። በተለይ የከተማዋ አካባቢዎች መጠነ ሰፊ የሆኑ የቁፋሮ ስራዎች እየተከናወኑ እንደሆነም ተጠቅሷል። የመረጃው ባለቤት ከላይ በተጠቀሰው የቁፋሮ መረጃ ላይ የራሱን አስተያየትም አስቀምጧል። ሁለት የሚሆኑ መላምቶችንም ነው ያስቀመጠው። አንደኛው የተቀበረ መሳሪያ እያወጡ ሊሆን ይችላል የሚል ሲሆን፣ ሁለተኛው ደግሞ አዳዲስ ያስገቧቸው መሳሪያዎችን እየቀበሩ ሊሆኑ እንደሚችሉም ተጠቁሟል። በቅርቡ መነሻቸውን ከሱዳን ያደረጉ የተለያዩ ግዙፍ አውሮፕላኖች በምሽት ወደ መቀሌና ሽሬ ሲገቡ እንደነበር ይታወሳል። እነዚህ ግዙፍ አውሮፕላኖችም የጦር መሳሪያዎችን ለህወሓት ሲያደርሱ እንደነበረ ተገምቷል። ባልደራስ የሀገራዊ ፓርቲነት የፊርማ ንቅናቄውን ቀጥሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ የኢትዮጵያ አቀፍ ፓርቲ ለመሆን የሚያደርገውን እንቅስቃሴ አካል የሆነው የህዝብ ድጋፍ ፊርማ የማሰባሰብ እንቅስቃሴ በአዲስ አበባ ዋና ቢሮ ቀጥሏል። የፓርቲውን ጥሪ ተቀብሎም የአዲስ አበባ ነዋሪ ድጋፉን እየሰጠ ይገኛል። የክፍለ ከተሞች ባልደራስ አመራሮችም ንቅናቄውን እያስተባበሩ ነው። ፓርቲው በቅርቡ ከአዲስ አበባ ውጭ በሌሎች የኢትዮጵያ አካባቢዎችም ንቅናቄውን አስቀጥላለሁ ብሏል። ይህ በእንዲህ እንዳለ በእስር ላይ የሚገኘው የባልደራሱ ስንታየሁ ለማ ታመመ። ባልደራስ ለእውነተኛና ዲሞክራሲ ፓርቲ መላው ኢትዮጵያ አቀፍ ፓርቲ ለመሆን የሚያደርገውን ህዝባዊ የፊርማ ድጋፍ የማሰባሰብ እንቅስቃሴ በደቡብ ኢትዮጵያ ሲያስተባብርና ሲያስፈርም ቅዳሜ ዕለት በግፍ በፖሊስ የታሰረው ስንታየሁ ለማ ታሟል ብሏል ፓርቲው። የባልደራስ አባሉ አቶ ስንታየሁ የታመመው ከምግብ ብልሽት ጋር በተያያዘ ሳይሆን እንዳልቀረም ተገምቷል። ይሁን እንጂ በትክክለኛ መንስኤውን ለማወቅና ለመፈወስ ወደ ጤና ተቋም እንዲወስዱት ፖሊሶችን ቢጠይቅም ተከልክሏል። በአሁኑ ሰዓት በዚያው በጋሞ ዞን በምዕራብ አባያ ፖሊስ ጣቢያ ይገኛል። በሌላ በኩል መንግስት ፋኖን ለማጥፋት እየሰራ ያለውን ስራ በርካቶች እየተቃወሙት ይገኛሉ። የባልደራስ ፕሬዝዳንት አቶ እስክንድር ነጋ በዋሽንግተን ዲሲ ጋዜጣዊ መግለጫ ሰጥተዋል። የድርጅታቸው አባላትን እንዲሁም እንደ ጋዜጠኛ ጎበዜ ያሉትን ገዢው የኦህዴድ መንግስት እያፈነ፣ እያሰረ፣ ህገወጥ ተግባር እየፈጸመ እንደሆነ የገለጹት አቶ እስክንድር በአሁኑ ወቅት ኢትዮጵያ ውስጥ መንግስት አለ ማለት እንደማይቻል ነው የተናገሩት። ኦህዴድም በዋነኝነት በፋኖና በባልደራስ ላይ ዘመቻ እንደከፈተ ነው የገለጹት አቶ እስክንድር እኛን እንደፈለጉ ያድርጉ፣ ፋኖን ግን ለሀገር ደህንነት አስፈላጊ ነው፣ እባካችሁ ፋኖን አትንኩ የሚል ጠንካራ መልእክት አስተላልፏል። ይህ በእንዲህ እንዳለ በፋኖ ላይ የማያወላዳ የመጀመሪያ የመጨረሻም አቋሜን ላስቀምጥ ሲሉ የፖለቲካ አንቂውና የታሪክ ምሁሩ ታዬ ቦጋለ አረጋ የሚከተለውን ጽፏል። ፋኖ ሀገርን መከላከያን የታደገ፣ በሺዎች የህይወት መስዋዕትነት የከፈለ፣ አስመስክሮም በደሙ ታሪክ የጻፈ፣ አንጡራ ሀብቱን ሆጨጭ አድርጎ ሀገርንና በቁማር የጦስ ዶሮ የሆነውን አማራን ለመተገን መሳሪያ የታጠቀና በመርህ የሚመራ የኢትዮጵያ ኃይል የአማራ ክንድ ነው ብሏል። በአንጻሩ ሸኔና ወያኔ ሀገርን ለመግደል የንጹሐንን ነፍስ የቀጠፈ፣ ደም ያፈሰሱ፣ ዛሬም በኢትዮጵያ ጠላቶችና በመንግስት መዋቅር ውስጥ በተሰገሰጉ ዘዋሪዎቻቸውና አደራጆቻቸው አማካኝነት ዘመናዊ ጠመንጃ እስከ አፍንጫቸው የታጠቁ፣ በንግግርም በተግባርም ጸረ ሀገር ጸረ ሕዝብ ናቸው። ከተማ፣ ገጠር የእምነት ተቋማትንና ሕዝብን ሲያቃጥሉ በቪዲዮ ተደግፎ አይተናል ብለዋል። በመሆኑም ወያኔና ሸኔ ከምድረ ገጽ ሳይጠፋ የሀገር መድህን የሆነው የፋኖ መደራጀት መዋቀር የሚጻረር ሁሉ ጸረ ኢትዮጵያዊ፣ ጸረ ሀገር፣ ጸረ ሕዝብ ነውና ሁሉም ዜጋ ያለ ልዩነት ሊፋለመው ይገባል ብለዋል። ክብር በመርህ የተመሩ ሀገር ለታደጉ ፋኖዎች፣ ለእውነት እስከ መጨረሻው እንቆማለን ሲሉም ታዬ ቦጋለ ጽሁፋቸውን አሳርገዋል። በውጭ መረጃዎቻችን የዩክሬን ፕሬዝዳንት ካኪ ጃኬት በጨረታ 110 ሺህ የአሜሪካ ዶላር ተሸጠ። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ መግለጫ ሲሰጡ የሚለብሱት ጃኬት በጨረታ 110 ሺህ ዶላር ተሽጧል። ፕሬዝዳንቱ የፈረሙበት ወታደራዊ ካኪ ጃኬት ለንደን በሚገኘው የዩክሬን ኤምባሲ ለጨረታ የቀረበ ሲሆን በ90 ሺህ ፓውንድ ወይም 110 ሺህ የአሜሪካ ዶላር ነው የተሸጠው። ዜሌንስኪ ከጦርነቱ ወዲህ መግለጫ ሲሰጡ ጭምር ወታደራዊ ካኪ ጃኬትንና ከውስጥ ቲሸርት ለብሰው ነው። በጨረታ የተገኘው ገንዘብ ዩክሬናውያንን ለመደገፍ ይውላል ተብሏል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ለፈንጂ አነፍናፊ ውሻ የሜዳሊያ ሽልማት አበርክተዋል። ፕሬዝዳንት ቮሎዲሚር ዘለንስኪ በአፍንጫዋ በማነፍነፍ ቦምብ የተቀበረበትን ስፍራ ለምትጠቁም ውሻ ነው ሜዳሊያ ያበረከቱት። በሜዳሊያ ማበርከት ስነ ስርዓቱ ላይም የካናዳ ጠቅላይ ሚኒስተር ጀስቲን ትሩዶ ተገኝተዋል። የሰዓቱ ዜናዎቻችን እነዚህን ይመስላሉ። የዩቲዩብ ቻናላችንን subscribe ያድርጉ። የደውል ምልክቷን በመጫንም በየጊዜው መረጃዎቻችንን ማግኘት ትችላላችሁ። በ like ና በ comment ም ተሳተፉ። መልካም ቀን።